በሰሜኑ የሀገራችን ክፍል የተካሄደው ጦርነት ካደረሰው እልቂትና ውድመት በተጨማሪ የተለያዩ ፍላጎት ያሏቸውን የውጭ ኃይሎች ትኩረት ከመሳብ ባለፈ ለጣልቃ ገብነት መጋበዙ ይታወቃል። በተለይ አሜሪካና የአውሮፓ ህብረት በርካታ ልዑካኖቻቸውን ወደ ኢትዮጵያ በመላክ ከመንግስትና ከተለያዩ አካላት ጋር ተነጋግረዋል። ብዙዎችም ወደ ሀገራቸው ሲመለሱ የኢትዮጵያ መንግስትን የሚወነጅሉ ሪፖርቶችን አቅርበዋል። በኢትዮጵያ መንግስት በኩል የልዑካኑን ወደ ኢትዮጵያ መምጣትና ውይይት ማድረግ እንዲሁም ተመልሰው ሲሄዱ የሚያቀርቡትን ሪፖርት ከማስተባበል የዘለለ የውጭ ኃይሎች ምን እንደሚፈልጉ የተብራራ መረጃ ማግኘት አልተቻለም። የተባበሩት መንግስታት ድርጅትን ጨምሮ ምዕራባውያን ኃይሎችና ሚዲያዎቻቸው ለምን ከመንግስት በተጻራሪ እንደቆሙ ምክንያቱ አለመታወቁ ለብዙዎች እንቆቅልሽ ነው። መንግስት ፍላጎታቸውን ተረድቶ የኢትዮጵያን ውስብስብ ሁኔታ በማማከል በሁለቱም በኩል ምን መስተካከል እንዳለበት መታወቅ ነበረበት። መንግስት ምዕራባውያን ጣልቃ የገቡበት ውስጣዊ ችግር እንደገና ደም ሳያፋስስ በሰላም እንዲፈታ የእምነት መሪዎችን ጨምሮ የአገር ሽማግሌዎችንና ታዋቂ ሰዎችን አሁንም ማንቀሳቀስ ይጠበቅበታል። አሜሪካ መራሹ የምዕራባውያን ኃይል ከፍተኛ የሆነ የእጅ ጥምዘዛ ውስጥ ገብቶ የአገር ህልውና ስጋት ውስጥ በገባበት ወቅት ኢትዮጵያውያን በህብረት ሆነው ይህንን አስቸጋሪ ጊዜ በብልሃት መሻገር ይኖርባቸዋል። ማንም አሸናፊ የማይሆንበት የእርስ በርስ ጦርነት የሚጎዳው ሀገርን ነው። በውጭ ኃይሎች ጣልቃ ገብነት ዓላማቸውን ለማስፈጸም የተነሱ ወገኖችም ቆም ብለው ድርጊታቸውን ሊመረምሩ ይገባል። ኢትዮጵያን ለግል ወይም ለቡድን ፍላጎት ማስፈጸሚያ መሳሪያ በማድረግ ቀውስ ከመፍጠር ይልቅ በሰለጠነ መንገድ ችግሮችን ለመፍታት የመፍትሄ አካል መሆን ይጠበቅባቸዋል። ኢትዮጵያውያን በቀላሉ ሊፈቷቸው የሚችሉ ችግሮችን ከመጠን በላይ በመለጠጥ አገር ለማፍረስ መረባረብ በመጪው ትውልድና በታሪክ የሚያስጠይቅ ወንጀል ነው። ኢትዮጵያ ከሴራ ፖለቲካ ያተረፈችው ከውድቀት በስተቀር ምንም ነገር የለም። በሴራ ፖለቲካ ጥርሳቸውን የነቀሉም ቢሆኑ ከውርደት በስተቀር ምንም አላተረፉም። የኢትዮጵያን ሕዝብ ለእድገት በማነሳሳት ከድህነት ውስጥ ማውጣት ሲገባ እንደገና ጦርነት ውስጥ መማገድ ነውረኝነት ነው። ይህም መፍትሄ ያስፈልገዋል። አሁን ኢትዮጵያ የሚያዋጣት ከግጭት ጸድታ ለልማት መነሳት ነው። በርካታ ለም መሬቶች ጾማቸውን እያደሩና ብዙሃኑ ሕዝብ እየተራበ ጦርነት ውስጥ መግባት መገታት አለበት። ሰርተው ሀገር የሚያሳድጉ እጆችን ጠመንጃ ተሸካሚ ማድረግ ተገቢ አይደለም። ለሀገር የሚጠቅሙ በርካታ ጠቃሚ ሀሳቦች ታፍነው የጦርነት መፈክር ማስተጋባት ማንንም አይጠቅምም። ኢትዮጵያውያን እንደ ቤተሰብ በአንድነት ተባብረው መነሳት አለባቸው። የሀገር ሰላምና የሕዝብ ደህንነት አስተማማኝ ሆኖ የየዕለቱ ተግባርን ማከናወን የሚቻለው ከሸፍጥና ከሴራ በመጽዳት ለወጣቱ ትውልድ አርአያነት የሚሆን ቅርስ በማኖር ጭምር ነው። ኢትዮጵያ በርካታ ችግሮች ያሉባት ሀገር ብትሆንም ሰላም በማስፈን መስራት ከተቻለ ተዝቀው የማያልቁ የተፈጥሮ ጸጋዎች አሏት። ከ110 ሚሊዮን ሕዝብ ውስጥ ከ70% በላይ ወጣት ያላት ሀገር የተፈጥሮ በረከቶቿ ከተሰራባቸው በአፍሪካ ግንባር ቀደም ኃይል ከመሆን የሚያዳግት የለም። ይህ እውን ይሆን ዘንድ ግን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በተዘረጋው መልክዓ ምድር ውስጥ የሚኖሩ ሁሉም ኢትዮጵያውያን እንደ አንድ ቤተሰብ መተያየት አለባቸው። በተልካሻ ምክንያቶች ሊከፋፍሏቸውና ሊያጋድሏቸው የሚፈልጉ ኃይሎች መገታት ይኖርባቸዋል። ኢትዮጵያውያን የሚያምርባቸው ሲተባበሩና መሰናክሎችን በአንድነት ሲያልፉ እንጂ የውጭ ጣልቃ ገቦችን በሚጋብዝ ጦርነት እርስ በርስ ሲፋጁ ስላልሆነ ይህ ጉዳይ መፍትሄ ያስፈልገዋል። የኢትዮጵያ ሕዝብ የሚፈልገው ሰላም፣ ነጻነት፣ ፍትህና እኩልነት ነው። ሕዝቡን ከድህነት ማጥ ውስጥ ለማውጣት የሚያስፈልገው ማህበራዊ ፍትህ የሰፈነበት ስርዓት ነው። ይህ ስርዓት የሚገነባው በሰለጠነ አስተሳሰብ እንጂ በጠመንጃ አይደለም።